ሰላም ውድ የሀምሳ ሎሚ ቤተሰቦች፣ እንዴት አላችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የመጣሁት ነገር ቢኖር ቆንጆ ነገር ነው። Surprise ነው። ውስጥ ገብታችሁ እዩት። ቆንጆ ቪዲዮ ነው ይዤላችሁ የመጣሁት። በእርግጠኝነት ትወዱታላችሁ፣ እንደውም ትገረማላችሁ። ምንድነው ነገሩ? ይዤላችሁ የመጣሁት ነገር ቢኖር ዛሬ አይቤ ነው። ምን አይነት አይቤ የሚለውን ውስጥ ገብተን አብረን እንየው። የአይቤ አሰራር ነው ዛሬ ይዤላችሁ የመጣሁት እና እንዴት ነው የሰራሽው የምትሉ ከሆነ አብረን የምናየው ይሆናል። ቆንጆ የሚጣፍጥ ልክ የሀገራችን አይነት አይቤ ነው የሰራሁት እና በሚገርም ነገር ነው ግን ለዛ ነው እንጂ አይቤ መስራት ወይ አይቤ ማውጣት የማይችል የለም። በተለይ እኛ ውጭ ላይ ያለን ሰዎች፣ ኢትዮጵያ እንኳን የተዘጋጀውን ነው የምንገዛው። ውጭ ላይ ያለ ሰው ግን በእርጎ አይቤ እንደሚወጣ ብዙዎቻችን እናውቃለን። ግን ይሄ ለየት ያለ ነገር ስለሆነ ነው። እስቲ አብረን እንየው ስራውን። በእርግጠኝነት ትወዱታላችሁ ብዬ ገምታለሁኝ። እሺ እንግዲህ ወደ ስራው እንሂዳው። ቀላል ነገር ነው፣ ብዙ እንትን የሚል አይደለም፣ ግን ገራሚ ነገር ነው በጣም። ይሄ ጽሁፍ ይታያችኋል። ሶያ፣ በሶያ እርጎ ነው የምሰራው። የ vegetarian ነው፣ ለእናንተም ለጾም የሚሆን ነው። ምንም የእጽዋት ምንድን ነው የሌለበት ንጹህ የሶያ ይኸው የሶያ እርጎ፣ የሶያ yogurt ይኸው በደንብ እንድታዩት ማንኛውም ሱፐር ማርኬት ውስጥ ታገኙታላችሁ። ትንሽዬ ድስት ነው የምሰራው፣ እናንተን ለማሳየት ያህል ነው። ብዙ አልፈልግም። ቀዝቀዝ ባለ እሳት አበስለዋለሁኝ። ያው አይቤ እንዴት እንደምናወጣ መቼም አያውቅ የለም። በተለይ ውጭ ሀገር ላይ ያለን ሰዎች ሁሌም እያወጣን ስለምንበላ እና ያው ልክ በዛ አይነት መልኩ ነው የምትሰሩት። እሳቱን ቀዝቀዝ አድርጌ ጥደውና ቀስ ብሎ እንዲበስልልኝ ይኸው እንደምታዩት ቀዝቀዝ ባለ እሳት ላይ ጥጄው ቀስ ብሎ አይቤ እየሆነልን ነው፣ እየወጣልን ነው። ይኸው ለጾመኞች ወንድም እህቶቼ አይቤ ካማራችሁ ይሄን አድርጋችሁ መብላት ትችላላችሁ። እኔ ጋር ብዙ surprise ኦች አሉ፣ ብዙ ብዙ። ይሄም እንዳልኳችሁ ላጠፋ፣ እሳቱን ከስር ላጠፋ 1-2 ደቂቃ ሲቀረኝ ጤና አዳሜን እጨምርበታለሁኝ ብያችኋለሁኝ። እኔ በዚህም በጥብስ ቅጠልም ስለምወደው ነው። ይኸው ውዶቼ የጾም ክትፎ ይህም መስሎ ወጥቷል። ይኸው ምን ቀረ ታዲያ? ጎመኑ፣ ክትፎ፣ አይቤው ይኸው ምን የመሰለ ቅቤው ራሱ ከላዩ ላይ ጨቅ እያለ ነው። ለነገሩ እንትን የጨመርኩበት ለእናንተ እንዲሆን olive oil በጣም ነው የሚጣፍጠው፣ አትጠይቁኝ። በጣም ይኸው ክትፎ፣ ይኸው ክትፎ ምንድነው ልትሉኝ ትችላላችሁ። ይሄ ቀይ ስር ነው። ይሄ ጎመን ነው። ይሄ ደግሞ አይቤ ነው። ዋናው ሀሳቤ አይቤውን ለማሳየት ስለነበረ ጎመኑንና ቀይ ስሩን ስሰራ አላሳየኋችሁም። ለምን? ዋናው ሀሳብ አይቤው ስለሆነ። ይኸው surprise እንደሚሆንባችሁ እርግጠኛ ነኝ። በጣም ነው የሚጣፍጠው። ምንም አይለይም ጣዕሙ፣ እመኑኝ። ልክ የሀገራችንን አይቤ አይቤ ነው የሚለው። ምናልባት እንትን ስለጨመርኩበት ይሆን ጤና አዳም በጣም ነው የሚጣፍጠው። ሞክሩት። ይኸው እንጀራ አለኝ እዚህ ጋር። እንጀራዬን አነጥፍና ይኸው ከክትፎ፣ ከአይቤው፣ ከጎመኑ አድርገን ይኸው ይሄን የመሰለ የጾም ጎመን ባይቤ፣ የጾም ክትፎ በላን ማለት ነው። እና መች ቀረባችሁ? ይኸው አልቀረም። ይሄን የመሰለ ቆንጆ የጾም ክትፎ፣ የጾም አይቤ ይኸው ምን ለየው? ምንም እንዳያምራችሁ ብዬ ነው። ይኸው ይሄን እንደዚህ አድርጎ ክትፎ፣ ጎመን ባይቤ መብላት ይቻላል። ስለ ጣዕሙ ደግሞ አትጠይቁኝ። በጣም ነው የሚጣፍጠው። በእውነት ነው የምላችሁ። Yummy እጅግ በጣም። የ soya yogurt ብቻ ሳይሆን አለ ሌላም እንደዚህ የ vegetarian እና ለእናንተ ለጾም የሚሆን የምንድን ነው የ coconut milk yogurt፣ የ almond። እኔ በ soya ነው የሰራሁት። እንደውም በጣም ያልነጻልኝ ባለ flavor ኡን ነበር የወሰድኩት፣ vanilla flavor በቤት ከመጣሁኝ በኋላ ነው ያየሁት። እና እናንተ flavor የሌለውን ነጩን normal ኡን ትገዙና እንደዚህ አይቤያችሁን አውጥታችሁ ይኸው የጾም አይቤ ሰርታችሁ መብላት ትችላላችሁ። በጣም ነው የሚጣፍጠው። ከወደዳችሁት share፣ subscribe፣ like፣ comment ማድረጋችሁን አትርሱ። ይሄን እኔ ገና ጀማሪ ነኝ። ትንሽ subscriber ነው ያለኝ፣ 100፣ እና እባካችሁን በጣም አስተላልፉ፣ share አድርጉት፣ ብዙ ሰው ይጠቀምበት። እንዲያውም ብዙ follower ያላቸው YouTuber ኦች ቢያዩትና ቢሰሩ ማለት ተከታዮቻቸው እየሰሩ እንዲበሉ በማለት ነው። እኔ 100 ሰው ነው አሁን እዚህ ላይ ተከታይ ያለኝ። ከ100ውም ደግሞ ሁሉም አይደለም የክርስትና እምነት ተከታይ፣ ሙስሊሙ አለ፣ ሌላም ሌላም። እዚህ ደግሞ ነጭ ሀገር ስላለን ሃይማኖት የሌላቸውም አሉ። ስለዚህ አሳውቁልኝ please። እኔ ሰው እንዲጠቀምበት ብዬ ነው። ለትልልቅ YouTuber ኦች ብታስተላልፉልኝ በጣም ደስ ይለኛል፣ እንዲታወቅና ሌላውም እንደዚህ የጾም አይቤ ሰርቶ እንዲበላ። በጣም ነው የሚጣፍጠው፣ እጅግ በጣም በጣም። እንደውም እኔ ካሁን በኋላ ይሄን አውጥቼ የምበላው ለምን ለ diet ም ስለሚሆን። ይኸው ቆንጆ ቡና አለኝ እዚህ ጋር እና ግባ በሞቴ ነው እንግዲህ ሰዎቼ፣ በጣም ነው የሚጣፍጠው። ደህና ሁኑልኝ። Share፣ subscribe፣ comment ማድረጋችሁን አትርሱ please። በጣም ብዙ ቦታ ላይ አስተላልፉት። ይሄ እኔ ሰው እንዲጠቀምበት በማለት ነው። እርግጠኛ ነኝ እስከ ዛሬ ማንም የጾም አይቤ ሰርቶ እንደማያውቅ እርግጠኛ ነኝ። ለምን እርግጠኛ ነኝ 100% እና አስተላልፉልኝ፣ share አድርጎ ሰው ይጠቀምበት። በዚህ በጾም ሰዓት የአይቤ አፍቃሪዎች ለምን ይቅርባችሁ፣ የክትፎ አፍቃሪዎችም ይኸው ለምን ይቅርባችሁ። እንደዚህ አድርጋችሁ ብትበሉ በጣም ደስ ይለኛል። እና በሚቀጥለው ደግሞ ሌላ ሌላ surprise አለኝ። እኔ ጋር አያልቅም፣ surprise አያልቅም። Surprise ኦች አሉኝ ብዙ፣ በጣም ቆንጆ surprise አለኝ። በሚቀጥለው ደግሞ ይሄን ቪዲዮ አይቼ ነው እንግዲህ አስተላልፉልኝ please አድርጋችሁ አስተላልፉልኝ ከወደዳችሁት እና ከወደዳችሁት ነው። ግን የሶያ ወተት፣ የሶያ አይብ፣ sorry፣ የሶያ ወተት፣ የሶያ እንትን አለ yogurt እንጂ የሶያ አይቤ ተሰርቶ አያውቅም። እኔ እርግጠኛ ነኝ። እና ይኸው እንዴት ያምራል መሰላችሁ። እና olive oil ደግሞ ማድረግ ትችላላችሁ። Olive oil ራሱ እንደ ወይንም ሚስጥር አላውጣ፣ ሌላ ጊዜ በሌላ ቪዲዮ olive oil የሆነ ነገር አድርጋችሁ ስሩ ልላችሁ ነበር። እኔ አድርጌ አሳያችኋለሁኝ። እና እሺ፣ share፣ comment፣ subscribe ማድረጋችሁን አትርሱ። Like ማድረጋችሁን አትርሱ። እንደምትወዱት እርግጠኛ ነኝ። ደህና ሁኑልኝ። በዚሁ እንሰነባበት። ቪዲዮ በጣም እያረዘምኩኝ ተቸገርኩኝና አሁን እዚህ ጋር ራሱ ሳይረዝም አይቀርም። ይቅርታ እንግዲህ። እሺ፣ ደህና ሁኑልኝ። ቻው።